የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር፣ ገጽ 27። ርዕስ፦ አንተ ጴጥሮስ ነህ። አንድ ቀን ኢየሱስ ሰዎች እኔን ማን ይሉኛል የሚል ጥያቄ ደቀ መዛሙርቱን ጠየቃቸው። ሰዎች ኢየሱስን በውጫዊ ምልከታ ወይም ሚዛን መጥምቁ ዮሐንስ፣ ኤርምያስ፣ ኤልያስና ከነቢያት አንዱ ነው እንደሚሉት ተነገረው። በቅንፍ ማቴዎስ ምዕራፍ 16 ከቁጥር 13 እስከ 14፣ ሉቃስ ምዕራፍ 9 ከቁጥር 7 እስከ 8። ይህንን መሰሉ ሰዎች ስለ ኢየሱስ ማንነት ያላቸው አስተሳሰብ የኢየሱስ ውጫዊ ታሪኩ፣ መልክ፣ አነጋገርና አደራረግ ላይ የተመሰረተ ነበር። ኢየሱስ ከሰዎች ትክክለኛው መልስ ባለማግኘቱ ጥያቄውን ወደ ደቀ መዛሙርቱ በማዞር እናንተስ ማን እንደሆንኩ ነው የምታስቡት? አላቸው። ከደቀ መዛሙርቱ መካከል ስምዖን የተባለው አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስ የውጫዊ ምልልሱን በመመዘን ከሚሰጠው ማንነት ወይም ስም ያለፈ የእግዚአብሔር ልጅ የሚባል ማንነት እንዳለው ከስምዖን በመስማቱ ደስ በመሰኘት የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህንን የገለጠልህ ሥጋና ደም አይደለም፣ በሰማይ ያለው አባቴ ነው በማለት ባረከው። በቅንፍ ማቴዎስ ምዕራፍ 16 ከቁጥር 15 እስከ 17። ኢየሱስ ትክክለኛ ማንነቱ በውጫዊ ሚዛን እንደማይገለጽ ስምዖን በማወቁ ደስተኛ ሆነ። ነገር ግን ሐሳቡን እዚህ ላይ ማቆም አልፈለገም። ኢየሱስ ርዕሱን ከራሱ ወደ ስምዖን በማዞር ስምዖንን የዮና ወይም የሰው ልጅ ስምዖን ሆይ አንተ ጴጥሮስ ነህ አለው። በሚያሳዝን ሁኔታ ብዙ ሰዎች ይህንን ንግግር ኢየሱስ ለስምዖን ጴጥሮስ የሚባል ወይም በአረማይክ ኬፋ የሚባል አዲስ መጠሪያ ስም እያወጣለት እንደሆነ ያስባሉ። በእርግጥ በደቀ መዛሙርቱ መካከል ስምዖን የሚባሉ ሁለት ሰዎች ስለነበሩ ጴጥሮስ የሚለው የኢየሱስ ንግግር ከዚያ በኋላ ለዮና ልጅ ስምዖን እንደ መለያ ወይም ቅጽል ስም ሆኗል። ሆኖም ስምዖን የሚለው ስም ከዚያም በኋላ ጥቅም ላይ ይውል ነበር። በቅንፍ ሐዋርያት ሥራ ምዕራፍ 15 ቁጥር 14፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1። እንደ እውነታው ግን ኢየሱስ ለስምዖን ተቀያሪ ስም እያወጣለት አልነበረም። ተቀያሪ ስምም የሚያወጣበት ምክንያት የለውም። ለምሳሌ ያዕቆብና ይሁዳ የሚባሉ ስሞች በደቀ መዛሙርቱ መካከል በሁለት ደቀ መዝሙሮች የተያዙ ስሞች ናቸው። ኢየሱስ ከእነዚህ ለአንዱ ተቀያሪ ስም አላወጣም። ወይም ስምዖን የሚለው ስም ክፉ ትርጉም ስላለው አይደለም። ስምዖን ማለት የሚሰማ ማለት ነው። ነገር ግን ቅሉ ኢየሱስ በዚህ ክፍል ላይ ለአንድ ግለሰብ ተቀያሪ ስም ከማውጣት ያለፈ ጥልቅ መንፈሳዊ እውነታን እየገለጠ ነበር። አንተ የእግዚአብሔር ልጅ ነህ ከሚለው የሰማይ መገለጥ አውድ ጋር አያይዘን ቀጥሎ ያለውን እውነት መረዳት ይኖርብናል። ኢየሱስ የእርሱን ትክክለኛ ማንነት ስምዖን እንዳወቀው ሁሉ የራሱንም ትክክለኛ ማንነት እንዲያውቅ እየረዳው ነው። አንተ ጴጥሮስ ነህ በሚለው ሐረግ ውስጥ ጴጥሮስ የሚለው የአማርኛ ቃል በቀጥታ ከግሪክ የተወሰደ ነው። ትርጉሙ የዓለት ሽራፊ ማለት ነው። ቀጥሎ ኢየሱስ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ። በዚህ አረፍተ ነገር ላይ ደግሞ ዓለት የሚለው ቃል ጴጥራ የሚል ሲሆን ትርጉሙ ሽራፊው ዓለት ተቆርጦ የወጣበት ግዙፍ ዓለትን ያመለክታል። ኢየሱስ ዓለትን ለመግለጽ የተለያዩ ትርጉም ያለው ሁለት ቃላት በምክንያት ተጠቅሟል። በመጽሐፍ ቅዱስ ውስጥ ዓለት ወይም ጴጥራ የሚለው ዘይቤያዊ አገላለጽ የሰው መገኛ የሆነውን እግዚአብሔርን የሚያመለክት ቃል ነው። መጽሐፍ የእግዚአብሔርን ስም አውጃለሁ፣ እርሱ ዓለት፣ ሥራውም ፍጹም ነው ይላል። በቅንፍ ዘዳግም ምዕራፍ 32 ከቁጥር 3 እስከ 4። ዳዊት ብቻ በመዝሙሩ ከ10 ጊዜ በላይ እግዚአብሔርን ዓለት ብሎ ይገልጸዋል። ዓለት በሁኔታዎች የማይቀያየርና ጸንቶ የሚኖር ብርቱ ማንነት ምሳሌ ነው። የሰው ልጅ የዚህ ዓለት ዘር ነው። ኢየሱስ በኢሳይያስ ምዕራፍ 51 ቁጥር 1 ላይ ተቆርጣችሁ የወጣችሁበትን ዓለት፣ ተቆፍራችሁ የወጣችሁበትን ጉድጓድ ተመልከቱ፣ የሚለውን ትንቢታዊ ቃል ለጴጥሮስ እያስታወሰው ነው። በቅንፍ ኢሳይያስ ምዕራፍ 44 ቁጥር 8። ኢየሱስ ስምዖንን ከተወለደበት ጊዜ ጀምሮ በተቀያያሪ ሥጋዊ ምልልስ የምትታወቅበት አዎንታዊም ይሁን አሉታዊ ማንነት አይደለህም እያለው ነው። በሌላ አገላለጽ አንተ ስለ እኔ በተናገርከው መሠረት እኔ ሰዎች ከውጫዊ ሁኔታዬ ተነስተው ያሉኝን ሳይሆን የእግዚአብሔር ልጅ እንደሆንኩ ሁሉ አንተም ከሁኔታ ተነስተህ ነኝ ነህ ያሉህንና ነኝ ያልከውን ሳትሆን የእግዚአብሔር ልጅ ነህ እያለው ነው። ሰው ከዓለቱ ወይም ከጴጥራው ተቆርጦ የወጣ ነው። ተቆርጦ የወጣው ዓለት የሚተረጎመው ተቆርጦ ከወጣበት ዓለት ማንነት ነው። እግዚአብሔር ሰዎችን የሚያውቀው ከእርሱ የወጡ የእርሱ አይነት ማንነት እንዳላቸው ፍጥረቶች ነው። ባጭሩ ኢየሱስ እንዲህ እያለ ነው። ስለ እኔ ማንነት የተረዳው የእግዚአብሔር ልጅነት መገለጥ ስላንተም እውነት ነው። እኔ የሕያው የእግዚአብሔር ልጅ እንደሆንኩት ሁሉ አንተም የሕያው እግዚአብሔር ልጅ ነህ እያለው ነው። አስተውል፣ ይህ እውነት ስለ ጴጥሮስ ብቻ ሳይሆን ስለ መላው ደቀ መዛሙርትና ስለ ሰው ዘር በሙሉ እውነት ነው። ኢየሱስ ጴጥሮስን ለይቶ ልዩ ኃይልና ሥልጣን እንደሰጠው በሚያስቡ ሰዎች ስህተት ውስጥ እንዳትወድቅ አበረታታለሁ። አንዱን ለይቶ ልዩ የሚያደርግ አስተሳሰብ ሁሉ ምንጩ መንፈሳዊ ዓለም አይደለም። በኢየሱስ ትምህርትና ንግግር ውስጥ ኢየሱስ ስለ አንድ ሰው የሚናገረው እውነት ሁሉ ስለ ሰው ሁሉ የሚያስበው እውነት ነው። ኢየሱስ ነገሩን ይበልጥ ግልጽ ለማድረግ አሁንም ቀጠለና ሐሳቡን ስምዖን ከተባለ ከግለሰብ ወደ ሰው ሁሉ በማዞር በዚህ ዓለት ወይም ጴጥራ ላይ ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያን የምትመሰረተው በጴጥሮስ ላይ ሳይሆን በጴጥራ ላይ ነው። ዓለቱ ወይም ጴጥራው የሰው ማንነት ምንጭ ነው። የሰው ማንነት ትርጉም የሰው ምንጭ በሆነው በአባት እግዚአብሔር ማንነት ላይ ይመሰረታል። የክርስቶስ ቤተ ክርስቲያን ማንነቷን የምትገነባው በምታደርገው ነገር ሳይሆን በመገኛዋ ማንነት መገለጥ ላይ ነው። ኢየሱስ በዚህ ዓለት ላይ ያለው የአባት እግዚአብሔር ማንነት ነው። ይህ ማንነት የሚታወቀው በመንፈስ ቅዱስ በሆነ መገለጥ ብቻ ነው። በዚህ ዓለት ላይ የምትመሰረተው ቤተ ክርስቲያን ማንነቷ ወይም ስሟ የእግዚአብሔር ልጅ ይባላል። በመጨረሻም ኢየሱስ በዚህ ከሁኔታዎች ባልሆነ የማንነት መረዳት ላይ የምገነባት ቤተ ክርስቲያን የገሃነም ደጆች አይቋቋማትም አለ። እንዲሁም ሰማይና ምድር በስምምነት የሚታዘዙት በዚህ በልጅነት መገለጥ ለሚኖር ሰው ብቻ ነው በማለት እውነትን አውጆ አጠናቀቀ። በቅንፍ ማቴዎስ ምዕራፍ 16 ከቁጥር 18 እስከ 19።